ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ጌታ የተባረከ ይሁን። ዛሬ ደግሞ እንደገና ተገናኘን። ጌታ ይባረክ። ዛሬ በጣም በጣም ደስ ብሎኛል። ኢየሱስ ጌታ ነው። ለብዙ ጊዜ ስነግራችሁ የነበረው Reformation Army የሚለው page ኣችን ለተወሰነ ጊዜ ቆሞ ነበረ፣ pause ሆኖ ነበር። ነገር ግን ይመለሳል ስላችሁ ነበር። አሁን ያ page ኣችን Reformation Army የሚለው page ኣችን ተመልሷል። ጌታ የተባረከ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ ከዚህ ጊዜ በኋላ ዳኛቸው ኃይሉ በሚለው page ኣችን ሳይሆን Reformation Army በሚለው page ኣችን ላይ ሁልጊዜ ዘወትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ይህንን የ live ፕሮግራማችንን ታገኙታላችሁ። እንዲሁም የተለያዩ ምስክርነቶች፣ አጫጭር ስብከቶች፣ ፕሮግራሞች፣ ማስታወቂያዎች፣ ሁሉም በሕያዋን ሰራዊት ተሐድሶ ቤተክርስቲያን የሚደረጉ ማንኛውም ነገሮች በሙሉ በዛ page ኣችን ላይ ታገኙናላችሁ። ይህ ከ120 ሺህ በላይ followers ያለው page ኣችን ተመልሷል። ብዙዎች ስትጠይቁኝ ነበር። ከደቡብ አፍሪካ እስከ ካናዳ ድረስ፣ ከአረብ ሀገር እስከ አሜሪካ ድረስ ብዙዎች በግል ስትደውሉልኝ ነበር። በመስመር ስልክ እንኳን ደውላችሁ የት ነው የምናገኝ፣ የት ነው የምናገኝ፣ የት ነው ያላችሁት እያላችሁ ስትጠይቁኝ ነበረ። ያን ዳኛቸው ኃይሉ የሚለውን page ኣችሁን page ስጠቁማችሁ ነበር። አሁን ግን በዛው በ Reformation Army ከዚህ ሰዓት ጀምሮ ታገኙናላችሁ። አሁንም like አርጉ፣ comment አርጉት፣ share አርጉት ለብዙዎች ይድረስ። ይሄ page ብዙዎች ተጽናንተውበታል፣ ብዙዎች ተፈውሰውበታል። በጣም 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 አሁን እንደዚህ እንደዚህ ብዬ የማልናገረው ብዙ ምስክርነቶች የማይደርስበት የማይሸፍነው radius የለምና ብዙዎች ተባርካችኋል፣ ተጽናንታችኋል። ታላቅ ምርኮ ነው የተመለሰልን። ሰይጣን አፍሯል። ለእግዚአብሔር ክብር። ከዚህ በኋላ ደግሞ በአዳዲስ ፕሮግራሞች እንዲህ ባሉ ፕሮግራሞች በደንብ እንገናኛለን። እንደገና ደስ ብሎኛል። ጌታን አክብሩ። እግዚአብሔር የተባረከ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከዚህ ሰዓት ጀምሮ Reformation Army በሚለው page ኣችን ታገኙናላችሁ። ይሄ live ፕሮግራማችን ዘውትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ Reformation Army በሚለው page ኣችን ይተላለፋል። እንዲሁም በዩቲዩብ በዛው ሰዓት በዩቲዩብ page ኣችን ደግሞ ፓስተር ዳኛቸው ኃይሉ slash Reformation Army በሚለው በዛው page ኣችን ይተላለፋል። አጫጭር ፕሮግራሞቻችን ደግሞ ቲክቶካችን ላይ ፓስተር ዳኛቸው ኃይሉ slash Reformation Army በሚለው ይተላለፍላችኋል። በእነዚህ የገባችሁ መታነጽ መባረክ ትችላላችሁ። እግዚአብሔርን እጅግ አድርጌ እንደገና አመሰግነዋለሁ፣ ባርከዋለሁ። ጌታ የተባረከ ይሁን። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።
እንደገና ተገናኘን። ጌታ የተባረከ ይሁን። ዛሬም ደግሞ ፕሮግራማችን ይቀጥላል። የሚገርም ቃል የባለፈው አናሲሞስ አንተ ጠቃሚ ነህ በሚል ርዕስ፣ የአስፈላጊ ነህ በሚል ርዕስ፣ በምትፈለግበት ዓለም፣ አስፈላጊ በሆንክበት ዓለም አስፈላጊ እንዳልሆነ ሰው አትመላለስ። በጣም important person፣ በጣም አስፈላጊና ጠቃሚ ሰው ነህ፣ አንተ አናሲሞስ ነህ በሚለው የፊልሞና መጽሐፍ እየተመለከትን ያለ ነው። ዛሬም ይህንን መጽሐፍ እንጠቀማለን። ብዙዎቻችሁ ካላስፈላጊነት አስፈላጊ ሆናችሁ ተወልዳችሁ፣ ጠቃሚ ሆናችሁ ተወልዳችሁ፣ እኔም ማልረባ ነኝ፣ እኔም ማላስፈልግ ነኝ ብላችሁ ከተቀመጣችሁበት ሰፈር ነቅሎ የሚያወጣ መልእክት ነውና ይህም መልእክት መስማት ትችላላችሁ። ከአምልኮ በኋላ ይህም መልእክት እንሰማለን። እንደገና ደግሞ ጸሎትን በዛው ጸልያለሁ። ዛሬ ደግሞ አሹዬ፣ ሃሌሉያ፣ ደስ ብሎኛል። በዚህ ቀን መምጣት ወሳኝ ቀን፣ ሃሌሉያ። ኢየሱስ ወሳኝ ቀን ላይ አሹ ራሱ መጥቷል። ሃሌሉያ። ኢየሱስ በጣም የተወደደ፣ መዝሙር የሚያምርበት፣ የተባረከ፣ ሃሌሉያ፣ የተወደደ፣ ሃሌሉያ፣ ልጃችን ነው። ኢየሱስ ጌታ ነው። የተባረከ፣ የተባረከ፣ የተባረከ ኢየሱስ ጌታ ነው። አሹዬ እወድሃለሁ። እንኳን ደህና መጣ። በጣም በአንተ ተባርከናል። ባለፈው እሑድ የነበረን ጊዜ የሚገርም የሚገርም ነበረ። ፕሮግራሞች ሁሉ shift አድርገው በጣም የሚገርም የትንቢት መንፈስ ወድቆብን ነበር። የሚገርም የሚገርሙ ፕሮግራሞች ነበሩን። ዩቲዩብ፣ ፌስቡክ page ኣችን ላይ ምስክርነቶችን መስማት ትችላላችሁ። የሚገርሙ ነገሮች እየሆኑ ነው። በዛ መንፈስ የሚያደርገውን ነገር፣ ቅዱሱ መንፈስ የሚሰራውን ስራ በዛ መመልከት ትችላላችሁ። ኢየሱስ ጌታ ነው። አሹ በድጋሚ ተባረክ። Welcome፣ እንኳን ደህና መጣ። ኢዮባ፣ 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 ይኸው ሃሌሉያ። ጠቀ ወሳኝ በገና ደርዳሪ ወሳኝ የጋለ ማለት ነው። ሃሌሉያ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። እውነት አምልኮ ሁሉ በጣም ተባርከናል። ሃሌሉያ። በኢየሱስ ስም በጣም ተባርከናል። በአንተ ኢዮብዬ እውቅና መስጠት እንፈልጋለን። ለአንተ በጣም ተባረክ። የሚገርም ልጅ ነው። ኢየሱስ ጌታ ነው። ጉባኤያችን ተባርኳል። ይሄ በ live stream ተባርከናል። እንወድሃለን። አንተ በረከት ነህ። እግዚአብሔር ይባረክ። ሃሌሉያ። ወደ አምልኳችን እንሄዳለን፣ እናመልካለን። እኔ ራሴ አምልኮ ዛሬ ጠምቶኛል፣ እርቦኛል። ሃሌሉያ። ኢየሱስ ጌታ ነው። ወደ አምልኮ እንሄዳለን፣ ጌታን እናከብረዋለን። ሃሌሉያ። ኢየሱስ ጌታ ነው። አሜን፣ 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 አሜን።
ላባካሴ ባሮዳ ላባሼ ላባራዳ ላባያ ላባራዳ ላባሽ። ሃሌሉያ። ኦ ያዲዳሎ ራዲያኔ ናናሳ ላባራዳ አላባሳ። የባላዋቂዎች ቃላት ቢደረደር ተጀምሮ እስከሚያልቅ ስላንተ ቢነገር የሰው ልጆች ቋንቋ እንዴት ይገልጽሃል? አሰራርን አይተው ፍጥረት ይገረማል፣ እንዲህ እንዲህ ይልሃል። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ነህ። አዎ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ነህ። ኧረ እኔ ማነኝ? ቤቴስ ምንድነው? ከጣራዬ በታች ኢየሱስ የገባ። ኧረ እኔ ማነኝ? ቤቴስ ምንድነው? ከጣራዬ በታች ኢየሱስ የገባ ምሕረት የበዛለት ፍቅርን ይቅር ያለው ደሞ ያየኝ ቸርነቱ እንደኔ ያለ ማነው? ምሕረት፣ ምሕረት የበዛለት ፍቅርን ይቅር ያለው ደሞ ያየኝ ቸርነቱ እንደኔ ያለ ማነው? እኔማ ያለው እኔማ ጠፋ ሲባል ነው። እኔማ ስላንተ እኔማ አልጠግብ አውርቼ፣ እኔማ ስላንተ እኔማ ለሀገር ለምድሩ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ። ኧረ እኔ ማነኝ? ቤቴስ ምንድነው? ከጣራዬ በታች ኢየሱስ የገባ። አዎ እኔ ማነኝ? ኧረ እኔ ማነኝ? ቤቴስ ምንድነው? ከጣራዬ በታች ኢየሱስ የገባ። አዎ ምሕረት የበዛለት ፍቅር ይቅር ያለ፣ ደሞ ያየኝ ደሞ ያየኝ ቸርነቱ እንደኔ የለ ማነው? ኦዳንያላ ሊዳሎ ሳላ ካባራዲያላ ቤናና ሰባሃዳ አቲያላ ባራዲያላ ባሳታ ካባ ኦ ራዲያኒናና ሳላ ባካታባ ተገርም ያለው እኔ ተገርም ያለው ባደራረግ ኢየሱሴ ተገርም ያለው፣ ተደንቅ ያለው በጣም ተደንቅ ያለው፣ ሰበብ ፈልጌ ፈላለጌ አመልክሃለሁ። አዎ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል። አዎ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይገርማል ኢየሱስ ይገርማል፣ ይደንቃል ኢየሱስ ይደንቃል፣ ይደንቃል ኢየሱስ ይደንቃል። ነፍሴ ታሰረችብህ ጉዳይ ነው፣ በቂ ቃል የለኝም ልነግርህ አልችልም ልገልጥልህ፣ ግን መላኔነቴ ሚደነግጥልህ ሚርድልህ ኢየሱስ ኮነ፣ ኢየሱስ ኮነ የወደድኩ። አዎ የሕይወቴ ጉዳይ ኢየሱስ ምደነግጥልህ ምደነግጥልህ ኢየሱስ ልቤ ሚርድልህ ልቤ ሚርድልህ ኢየሱስ የተሸነፍኩልህ የተሸነፍኩልህ የሕይወቴ ጉዳይ የሕይወቴ ጉዳይ ኢየሱስ ምደነግጥልህ ልቤ ሚርድልህ ልቤ ሚርድልህ ኢየሱስ የተሸነፍኩልህ አዎ ኢየሱስ ነህ ኢየሱስ ነህ ኢየሱስ ነህ ኢየሱስ ነህ ኢየሱስ ነህ ኢየሱስ ነህ። አንተ እኮ ነህ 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 የሕይወቴ የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ ሚርድልህ ኢየሱስ፣ የተሸነፍኩልህ ኢየሱስ። ሃሌሉያ፣ ሃሌሉያ። አላዲዳ ላባራዲያዳኔስ አላባራዲያ ላባዳባ። የሕይወቴ ጉዳይ ኢየሱስ፣ ምደነግጥልህ ኢየሱስ፣ ልቤ ሚርድልህ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ የምትናፈቅ የክረምቷ ፀሐይ፣ ፍጥረት ፈልጎ ሰማይ ሰማይ ቢያይ፣ ብትወጣ ጭጋጉን አልፋ ብትቀር በደመና ተውጣ፣ ሕይወት አይቀርም ዑደቱ በቀዝቃዛው አየር ዙረቱ። አማራጭ የሌላት ነፍሴ ግን ሺህ ፀሐይ ቢወጣ አይሞቃትም። ሙቀቷም ክብሯም አንተነ፣ ከእልፍ አእላፋት መካከል አንድም ክብር የለም። ስም ይባረክ ኢየሱስ፣ ከፍ በል ኢየሱስ፣ ሃሌሉያ። ኦ፣ ይገባሃል ክብር፣ ይገባሃል ክብር፣ ሃሌሉያ። ደስታ እንዲፈጸም ፊቶች አንተን አይተው በዝቶ ተከታይ ፈገግታህን ላየው፣ ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ፣ ይሄንን በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ አዎ በዘመኔ ደስታ እንዲፈጸም ፊቶች አንተን አይተው በዝቶ ተከታይ ፈገግታህን ላየው፣ ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ፣ ይሄንን በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው። ሃሌሉያ። ኢየሱስ። ተከታዮችን የሚያበዙ ድምፆች፣ አጃቢ ሳይሹ ፍቅረኞችን አምጮች፣ ሁሉን ላንተ ብቻ ጠቅላዮች በቃል ስማቸውን ትተው ላንተ ሚኖሩልህ እነኚህን በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው። ይሁንልህ ክብር ኢየሱስ። ያንን ጭጋግ ደመና ሆነ፣ ያን በረሃ ሐሩር ሆነ፣ በአንተ ጉልበት አልፌዋለሁ። በማሳለፍ እንዳንተ ማነው? ያን ኃጢአቴን ቆሻሻ ሆነ፣ ያንን ልብሴን እድፋም ሆነ ቀይረ ከሞት ወጥቻለሁ። በማስወጣት እንዳንተ አዎ ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅሞከኝ፣ ስንት ጊዜ ጨለማዬን ቀየርከው በብርሃን፣ ስንት ጊዜ ስደክምብህ፣ ስንት ጊዜ ያዝን ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ። አዎ ምሕረት በዝቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ ለእኔም ገርሞኛል መኖሬ። ስለዚህ በምስጋና ልውጣ ያረክልኝን ቆጥሬ፣ ሳላስበው ካንተ ጋራ አይቻለውና ከብሬ። ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅሞከኝ፣ ስንት ጊዜ ጨለማዬን ገፈፍከው በብርሃኔ፣ ስንት ጊዜ ስደክምብህ፣ ስንት ጊዜ ያዘ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ወይ ወይ ወይ፣ ከለለኝ ምሕረት ብቻ፣ አዎ ከለለኝ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ። ምሕረት በዝቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ ለእኔም ገርሞኛል መኖሬ። ስለዚህ በምስጋና ልውጣ ያረክልኝን ቆጥሬ፣ ሳላስበው ካንተ ጋራ አይቻለውና ከብሬ። ስንት ጊዜ ያነሳኸኝ፣ ስንት ጊዜ አቅሞከኝ፣ ስንት ጊዜ ጨለማዬን ገፈፍከው በብርሃኔ፣ ስንት ጊዜ አቃተኝ ስልህ፣ ስንት ጊዜ ያዘኝ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ። አዎ ኢየሱስ አባቴ፣ እናት ሆነ ጡትህን ያጠባኸኝ፣ አባት ሆነ ቀጥተህ ያሳደከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ ጠብቀህ ያጎረስከኝ፣ ደግሞም ወዳጄን ሚስጥረኛዬ፣ የትም የማትለየኝ ጓደኛዬ፣ የጠላት ጠላት ደመላሼ፣ ስምህ ብሩክ ይሁን ወንድም ጋሼ። የምሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ ምትበቀልልኝ ደመላሼ፣ ስምህ ብሩክ ይሁን ወንድም ጋሼ። እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ እኔ እሱን የማውቀው በአባትነቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ እኔ እሱን የማውቀው ሃሌሉያ። አቤት ኢየሱስ፣ አቤት ኢየሱስ።
ያን በረሃ ሮሮን በአንተ ጉልበት አልፌዋለሁ። በማሳለፍ እንዳንተ ማነው? ያን ኃጢአቴን ቆሻሻውን ያንን ልብሴን እድፋሙን ቀይረ ከሞት ወጥቻለሁ። በማስወጣት እንዳንተ ማነው? ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅሞከኝ፣ ስንት ጊዜ ጨለማዬን ቀየርከው በብርሃኔ። ስንት ጊዜ ስደክምብህ፣ ስንት ጊዜ ያዘ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ፣ ከለለኝ። በበረሃ ጋሻ ለተጠማ እርካታ ስትሆን አየሁ ኢየሱስ የኔ ጌታ። ጀርባን ለደካማ ለበረታ ፊት ግን ሰጥተህ አታደላ። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ፣ አቤት አቤት፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ጨለማዬን ጌታ እያበራ በእሳት በደመና እየመራ ክፉ በሆኑብኝ ቀኖች ፈንታ ደስታ ላጠገበኝ የኔ ጌታ። ጨለማዬን ጌታ እያበራ በእሳት በደመና እየመራ ክፉ በሆኑብኝ ቀኖች ፈንታ ደስታ ላጠገበኝ የኔ ጌታ። ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አባቴ አከብራል። ምን እላለሁ? ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አባቴን፣ አዎ አዎ፣ በዘመን ያለ፣ በዘመን ያለ፣ በዘመን ያለ፣ በዘመን ያለ፣ በዘመን ያለ ደስታ እንዲፈጸም ፊቶች አንተን አይተው በስቶ ተከታይ ፈገግታህን ላየው ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ ይሄን በዘመን ያለ፣ በዘመን ያለ፣ በዘመን ያለ፣ በዘመን ያለ፣ በዘመን ያለ። ሃሌሉያ። አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታው እጅግ ብዙ ነው። እንደኔ ውለታው የበዛባችሁ ቅኔ ተገኙለት እልል ብላችሁ። መድኃኒቴ ብዙ ብዙ ነው ለኔ ያረገው ያረገው። እንደገና ስሙን ላክብረው ውለታ ለኔ ብዙ ነው። እሰይ ይብዛል ክብር ኢየሱስ። ሃሌሉያ። ይገባሃል፣ ይገባሃል ኢየሱስ። አሹ። በዘላለም ዙፋን ላይ ተቀምጠ ያለ፣ በሰማይም በምድር ሙሉ ስልጣን ያለ፣ ዙፋን ተነቃንቆ ተገርስሶ የት ያውቃል? እግዚአብሔር እግዚአብሔር ነው። በዘላለም በዘላለም ዙፋን ላይ ተቀምጠ ያለ፣ በሰማይም በምድር ሙሉ ስልጣን ያለ፣ ዙፋን ተነቃንቆ ተገርስሶ የት ያውቃል? እግዚአብሔር እግዚአብሔር ነው። አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታው እጅግ ብዙ ነው። እንደኔ ውለታው የበዛባችሁ ቅኔ ተቀኙለት እልል ብላችሁ። መድኃኒቴ ብዙ ብዙ ነው ለኔ ያረገው ያረገው። እንደገና ስሙን ላክብረ ውለታው ለኔ አቤት አቤት። በእልልታ በደስታ በድል ድምፅ በሆታ በመፍራት በመንቀጥቀጥ በፊቱ በመገዛት እንሰግድለታለን። ባለ ግርማው ኢየሱስ ክበር እንላለን። እንሰግድለታለን። ባለ ግርማው ኢየሱስ ክበር እንላለን። ድገሙ ድገሙ፣ በእልልታ በእልልታ በደስታ በድል ድምፅ በሆታ በመፍራት በመንቀጥቀጥ በፊቱ በመገዛት እንሰግድለታለን። ባለ ግርማው ኢየሱስ ክበር እንላለን። እንሰግድለታለን። ባለ ግርማው ኢየሱስ። አዎ፣ በድንቅ አጠራር የጠራኸኝ፣ በዕረፍቱ ወሰን የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ተግተህ የጠበቀኝ እንዳልጠፋ መድኃኔ ዓለም ክብሩ ይስፋ። በድንቅ አጠራር በድንቅ አጠራር የጠራኸኝ፣ በዕረፍቱ ወሰን የመራኸኝ፣ በለመለመ መስክ ያሳደርከኝ፣ ከዓለት አቤት አቤት ተግተህ የጠበቀኝ እንዳልጠፋ መድኃኔ ዓለም ክብሩ። በግብፃውያን መንደር ባመፃቸው ቁጣ ከላይ ወርዶ ሲፈጃቸው ደም ተቀብቶ በመቃኔ ምክንያት ሆኖልኛል ለመዳኔ። ተጠንቅቀህልኝ እንዳልጠፋ መድኃኔ ዓለም ክብር። ስለዚህ በእልልታ በእልልታ በደስታ በሆታ በመፍራት በመንቀጥቀጥ በፊቱ በመገዛት እንሰግድለታለን። ባለ ግርማው ኢየሱስ ክበር እንላለን። እንሰግድለታለን። ባለ ግርማው ኢየሱስ። አቤት አቤት አቺ እሰይ። በትላንቱ ዛሬ ሕይወት ያምሮበታል። ለቅሶ ማታ ነበረ፣ ጠዋት ደስታ ሆኗል። ውድቀቴ ድክመቴ ለሚፈልገው ሄዳችሁ ንገሩ ዛሬም እንዳለው። ከትላንቱ ዛሬ ሕይወት ያምሮበታል። ለቅሶ ማታ ነበረ፣ ጠዋት ደስታ ሆኗል። ውድቀቴ ድክመቴ ለሚፈልገው ሄዳችሁ ንገሩ ዛሬም እንዳለው። ዘንድሮማ ዘመን መቶልኛል፣ ዘመን መቶልኛል፣ ዘመን መቶልኛል፣ ዘመን መቶልኛል። ለሱ ሲመሽበት ለኔ ንጋት ሆኗል፣ ለኔ ንጋት ሆኗል፣ ለኔ ንጋት ሆኗል። ያስለቀሰኝ ጠላት ዛሬ ግን አልቅሷል። ጨለማዬ በርቶ ቁም ነገር ተገኘበት አይጠቅምም የተባለው የሰማይ የምድሩ ጌታ ከእኛ ጋር ዛሬ ዋለ። በንጉሥ ገበታ ላይ ተገኘ በክብር ምስኪኑን የሚያከብር ማነው እንደ እግዚአብሔር? እኔማ ሳሰላስለው፣ እኔማ የትላንቱን፣ እኔማ ምክንያት ሆነኝ እኔም ለማመስገን፣ እኔማ እንደሌላ ሰው፣ እኔማ ዝም አያሰኝ፣ እኔማ ሀገር ያውቅ የለ፣ እኔማ እንደረዳ፣ አዎ እኔማ ሳሰላስለው የትናንቱን ምክንያት ሆነ ለማመስገን፣ አዎ እኔማ እንደሌላ ሰው፣ እኔማ ዝም አያሰኝ፣ እኔማ ሀገር ያውቅ የለ፣ እኔማ ምን ልበል ምን ልናገር ቃላትም አጠረኝ፣ የሞቴን አዋጅ ሽሮ በሕይወት ኑር ሲለኝ ምሕረቱ እንደበዛ የሚያውቀኝ ያውቅ የለም ወይ? ያ ክፉ እንዳይጎዳኝ ቁጣውን ከለከለው። እኔም ሳሰላስለው የትላንቱን ምክንያት ሆነ ለማመስገን፣ እኔማ እንደሌላ ሰው፣ እኔ ዝም አያሰኝ፣ ሀገር ያውቅ የለ ሲከተለኝ ከኋላዬ ሆኖልኝ ነው ከለላዬ፣ ቀን ሲከፋ ሲጨልም ወንድም አለኝ አይዞ ሚለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ። አዎ አዎ ቅጥር ሆኖልኝ ነው እኔስ ያለፍኩት፣ አላልፈው ነበር ባይኖረኝ አባቴ። የትላንቱ ያን ጨለማ ይገርመኛል። ኧረ እንዴት፣ ኧረ እንዴት፣ እንዴት ጠፋ ሰባት እጥፍ የነደደ እሳት ጠፍቶ ጌታዬ ጌታዬ ላመስግን፣ ዋስትና የሆኗል ለኔ ጌታ፣ ለኔ ጌታ፣ ለኔ ጌታ፣ ከለላዬ ከለላዬ ሆኗል ለኔ ጌታ፣ ለኔ ጌታ። ሃሌሉያ። አዎ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው፣ በዘመን ያያለው ደስታ እንዲፈጸም ፊቶች አንተን አይተው በስቶ ተከታይ ፈገግታህን ላየው፣ ስጋ ጸጥ ብሎ ጉልበት ተንበርክኮ በልጆች መሃል ኢየሱስ ብቻ ልቆ ይሄኔ በዘመን ያያለ፣ በዘመን ያያለ፣ በዘመን ያያለ።
ሃሌሉያ። ይህንን በዘመኔ ያለው፣ ይህንን በዘመኔ ያለው። አሜን አሜን አሜን። ዋ ዋ ዋ ዋ ዋ ዋ ዋ ዋ! ክብር አለ። ኢየሱስ ጌታ ነው። ልዩ መንፈስ አለ። ልዩ ልዩ መንፈስ፣ ኢየሱስ የሚሰማ መንፈስ ክብር አለ። እግዚአብሔር ይባርካችሁ። አሹ የተባረክ፣ ዘመን ይባረክ፣ ኢዮብዬ ተባረክ። እግዚአብሔር አብዝቶ ይባርክ። ሃሌሉያ። ሰራዊቶች ተባረኩ። እግዚአብሔር ይባርካችሁ። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። እንቀጥላለን። ጌታ የተባረከ ይሁን። አሜን። በድጋሚ በጣም ደስ ብሎኛል። እግዚአብሔር ይባረክ። Reformation Army የሚለው page ኣችን ተመልሷል። በዛ page ነው አሁን እየተከታተላችሁን ያላችሁት። ከዚህም በኋላ በዛ page እንድትከታተሉ ጋብዛችኋለሁ። ጌታ የተባረከ ይሁን። ባለፈው ሳምንት ስለ አናሲሞስ፣ ስለ መጥቀም፣ ጠቃሚ ስለመሆን ተነጋግረን ነበር። ባለፈው ስንነጋገር የነበረበት ዋና ዋና ሀሳብ እኛ ጠቃሚዎች ነን። ጠቃሚዎች የሆንበት ደግሞ ዋና ምክንያት የሚጠቅም ነገር ውስጣችን ስላለ ነው። በራሳችን ብድግ ብለን ለመጥቀም የተነሳን ሳንሆን የሚጠቅም ነገር ውስጣችን ስለገባ ነው። የክብር ተስፋ ያለው ክርስቶስ በእኛ ውስጥ አለ። እኛ ውስጥ ደግሞ በጻድቅ ድንኳን ውስጥ ሁለት ነገር አለ፣ መድኃኒትና እልልታ ስላለ ነው። መድኃኒት ይዘህ አለመጥቀም አትችልም። የክብር ተስፋ ክርስቶስ ገብቶብህ አለመጥቀም አትችልም። ስለዚህ አንተ ጠቃሚ ነህ ብለን ነገር ግን አንዳንድ challenge ኦችን ተመልክተን ዛሬ የምንቀጥላቸው ማለት ነው። ከነዚህ መካከል ግን የመጠቀም መንፈስ ብቻ ስለያዘን ጠቃሚዎች መሆን እየቻለን ነገር ግን የመጠቀም መንፈስ ብቻ ስለተጠናወተን ነው። ሁልጊዜ ለኛ ለኛ የሚል የአልቅት መንፈስ የኛ ለኛ ለኛ ለኔ ለኔ የሚል መንፈስ ስላለ ነው። ከዛ ወጣ ብለን መዘርጋት መቻል አለብን። ትውልድ ይጠብቀናል። የትውልድ ናፍቆት የእግዚአብሔር ልጆች መገለጥ መጠባበቅ ስለሆነ እየጠበቀን እንድንጠቅሙ እየጠበቀን ያለ ትውልድ ስላለ ወደዛ ወደ ጠቃሚነታችን እንሸጋገር የሚል መንፈስ ነው ባለፈው ሳምንት የነበረው። እንግዲህ ጠቃሚ ማለት አናሲሞስ የሚለው ቃል ጠቃሚ የሚለውን ቃል ይይዝና በፊሊሞና መጽሐፍ ላይ ያለ ሰው ነው አናሲሞስ፣ በኋላ እመጣበታለሁ። ስለዚህ እንግዲህ ጠቃሚ ማለት beneficial ማለት ነው። Beneficial ማለት ደግሞ ውጤት ያለው፣ በሌላ ሰው ላይ ውጤት የሚያመጣ ወይም ደግሞ ተጽዕኖ የሚያመጣ ማለት ይሆናል ማለት ነው። ስለዚህ እንግዲህ በዘመናችን መካከል ጠቃሚ ማለት ለሌሎች ከራስ ወጥቶ በሌሎች በማህበረሰቦች፣ በፖለቲካው፣ በአገር እንዲሁም ደግሞ በቤተ ክርስቲያን ላይ በጎ አስተዋጽኦ ማድረግ ማለት ነው። ጠቃሚ ማለት በአገር፣ እንደ ግለሰብ፣ እንደ አገር፣ እንደ ማህበረሰብ በሌሎች ከራስ ወጥቶ በሌሎች ላይ በጎ አስተዋጽኦ ማድረግ የሚል ማለት ነው። ስለዚህ እኛ በጎ አስተዋጽኦ ልናደርግ የምንኖር ሰዎች ነን። መኖር ማለት ብለናል ባለፈው ማምሻትና ማንጋት ሳይሆን፣ መብላትና መጠጣት ወልዶ መሞት ሳይሆን መኖር ማለት ሌሎች እንዲኖሩ መርዳት፣ ሌሎች እንዲኖሩ ማገዝ ነው። በዚህ ምድር ላይ ስትቀመጥ ለሌሎችም ነው የተቀመጥከው። ስለ ሌሎች መኖር ማለት ነው። መኖር ማለት ስለ ሌሎች መኖር ማለት። ስለዚህ ከኔ ወጥተን ለኛ የሚል መንፈስ የያዘ አስተሳሰብ መያዝ ማለት ነው። ስለዚህ እኔ ለኔ ብቻ ሳይሆን ለሌሎች፣ ለኔ ብቻ ሳይሆን ለከሌ፣ ለኔ ብቻ ሳይሆን ለእህቴ፣ ለኔ ብቻ ሳይሆን ለወንድሜ የሚል አስተሳሰብ መያዝ ማለት ነው። መጥቀም ማለት መኖር ማለት የመኖር ትልቁ concept እዛ ጋር ስለሆነ ማለት ነው ያለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህን ከተነጋገርን በኋላ እንግዲህ በባለፈው ሳምንት የፊሊሞና መጽሐፍ ነው የተመለከትነው። የፊሊሞና መጽሐፍ በሙሉ ዋና ተደራሲውን አናሲሞስን ጠቃሚ ነው ብቻ ያለ ሳይሆን የፊሊሞና መጽሐፍ በሙሉ ራሱ ጠቃሚዎችን የያዘ መጽሐፍ ነው። እንግዲህ የፊሊሞና መጽሐፍ ባለፈው ነግሬያችኋለሁ። የፊሊሞና መጽሐፍ ጸሐፊ ሐዋርያው ጳውሎስ ሲሆን የጻፈው ደግሞ ለአንድ ቤተሰብ ነው። ለፊሊሞና፣ ለፊሊሞና ሚስትና ለፊሊሞና ታላቅ ልጅ ለአክሪፓና ለአፊያ ነው የጻፈው። ለአፊያ ለሚስቱ፣ ለአክሪፓ ደግሞ ለልጁ የጻፈበት መጽሐፍ ሲሆን ዋናው ተደራሲ ሆኖ የተቀመጠው ግን አናሲሞስ ይሆናል ማለት ነው። የዚህ መጽሐፍ ዋና ክፍል በኋላ የምናገርበት ዋና important ነገር ትላንት ያልጠቀመውን ዛሬ ግን የሚጠቅመውን አናሲሞስን ተቀበለው ነው። በቃ ተቀበለው። ትላንት አልጠቀመም፣ ዛሬ ግን ይጠቅማል፣ ተቀበለው የሚል መንፈስ ያለው ይሆንና በዛ በተደራሲው ዙሪያ በአናሲሞስ ዙሪያ የሚሽከረከር ይሆናል ማለት ነው። ስለዚህ ይሄ መጽሐፍ አንድ ምዕራፍ 25 ቁጥሮች ያሉት ሲሆን፣ ይሄ መጽሐፍ አንድ ምዕራፍ 25 ቁጥሮች ያለው ሲሆን ከዚህ መጽሐፍ ላይ ትይዩ የተቀመጠው ደግሞ የይሁዳ መጽሐፍ ነው። የይሁዳ መጽሐፍ አንድ ምዕራፍና 25 ቁጥሮች ያሉት መጽሐፍ ነው ማለት ነው። ስለዚህ ይሄ የፊሊሞና መጽሐፍ ጳውሎስ ሮሜ ሆኖ ቆላሲያስ የጻፈው ለቆላስይስ ለሚገኘው ፊሊሞና የጻፈው መጽሐፍ ነው። ከሮሜ ቆላስይስ ደግሞ 1200 ኪሎ ሜትር ርቀት አለው ማለት ነው። ስለዚህ በዚህ መጽሐፍ ውስጥ ጠቃሚ ሆነው የተቀመጡ ብዙ ሰዎች አሉ። አናሲሞስ ብቻ ሳይሆን ጠቃሚ ሆነው በዚህ መጽሐፍ ላይ ጠቃሚ ሆነው የተቀመጡ ማት ሰዎች አሉ። ለምሳሌ ራሱ የተጻፈለት ሰው ፊሊሞና ራሱ ጠቃሚ ነው ይለዋል ጳውሎስ። በጣም በጣም አንተ ጠቃሚ ሰው ነህ የሚለው ነው። ራሱ ሐዋርያው ጳውሎስ ለፊሊሞና ጠቃሚ ሆኖ የተቀመጠ ሰው ነው ማለት ነው። ስለዚህ እንደውም ለፊሊሞና ሲጽፍለት ምን ብሎ ነው የሚናገረው? ለፊሊሞና ሲጽፍለት ለምሳሌ ቁጥር 6 ላይ ሲናገር የእምነትህ ኅብረት በእኛ ዘንድ ያለ በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ ይልና የቅዱሳን ልብ በአንተ ስለ አረፈ ይለዋል። ቁጥር 7 የቅዱሳን ልብ በአንተ ስላረፈ ወንድሜ ሆይ በፍቅር ብዙ ሰው ደስታንና መጽናናትን አግኝቷል ይለዋል ጳውሎስ። በፊሊሞና ሕይወት የብዙ ሰዎች ልብ አርፏል አርፏል። ልብ አሳራፊ ነው ይለዋል። አንተ ፊሊሞና ልብ አሳራፊ ነህ። ሰው አንተን ካገኘ ውጩ ሳይሆን ልቡ ያርፋል፣ ውስጡ ያርፋል። አንተ ጠቃሚ ሰው ነህ። ከዚህ በላይ መጥቀም የለም። የአንድ ሰው ልብ በአንተ ሲያርፍ ነው የመሰለ enjoyment ደስታ የለም ብያለሁ ባለፈው። አንድን ሰውን ከመርዳት የበለጠ፣ አንድን ሰውን ከመስጠት የበለጠ ደስታ የለም። አንድን ሰው ከማገዝ የበለጠ፣ በቤተ ክርስቲያን ውስጥ አጋዥ፣ ረዳት፣ ጠቃሚ ሰው ሆኖ ከመገኘት የበለጠ ደስታ የሚሰጥ ነገር የለም። በአገር ላይ ጠቃሚ ሆኖ ከመገኘት የበለጠ ደስታ የሚሰጥ ነገር የለም። እዚህ ጋር ግን ይለዋል የብዙ ሰዎች የቅዱሳን ልብ፣ ለዛውም ቅዱሳን በአንተ እርፍ ብለዋል ይለውና ጠቃሚነቱ ፊሊሞና ጠቃሚ ነህ ይለዋል። አናሲሞስ ብቻ ሳይሆን በዚህ መጽሐፍ ፊሊሞና ራሱ ለተጻፈለት ጠቃሚ ነህ። ለምን? የቅዱሳን ልብ በአንተ አርፈዋል። በስራ፣ ለዛውም በንግግር አይደለም ያረፉት ሰዎቹ፣ በስብከት አይደለም ያረፉት ሰዎቹ፣ በቋንቋ አይደለም ያረፉት ሰዎቹ፣ በስራ አሳራፊ ነህ ይለዋል። በስራ አሳራፊ ነህ። በኢየሱስ ክርስቶስ ስም ዛሬ ባርካችኋለሁ። በስራችሁና በድርጊቶቻችሁ ህብረተሰብ የሚያርፍባችሁ፣ አገር የሚያርፍባችሁ፣ ወንድምቶች የሚያርፉባችሁ፣ ቤተ ክርስቲያን የምታርፍባችሁ ሰዎች በኢየሱስ ስም ያድርጋችሁ ብዬ ዛሬ ባረኳችሁ። ሃሌሉያ። ስለዚህ ቅዱሳን በሙሉ በአንተ አርፈዋል። ወንድም በፍቅርህ ይለዋል በብዙ ደስታና መጽናናት አግኝተዋል፣ አግኝቻለሁ ብሎ ይነግረዋል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ወረድ ብሎ ወጣ ብሎም ሲናገር በጌታ በኢየሱስ ክርስቶስ በቅዱሳን ሁሉ ዘንድ ስላለ ስለ ፍቅርህና ስለ እምነት ሰምቼ በጸሎቴ እያሰብኩ ሁልጊዜ አምላኬን ስላንተ አመሰግናለሁ ይለዋል። ደግሞ ቁጥር 4 ላይ ስላንተ ሳስብ እግዚአብሔርን አመሰግናለሁ። ለምን? በፍቅርህ ስለ እምነትህ፣ አዎ ይለዋል። ስለ እምነትህ ስለ ፍቅርህ ሰምቼ የሰማሁት ነገር አለ ስላንተ። እኔ እስረኛውና ሽማግሌው ጳውሎስ ይለዋል። እኔ እስረኛውና ሽማግሌው ጳውሎስ ስላንተ የሰማሁት ነገር ይገርመኛል። ስለ ፍቅርህ፣ ስለ መጽናትህ፣ ስለ ትዕግስትህ፣ ስለ እምነትህ ሰምቼ በጸሎቴ እስር ቤት ሆኜ እግዚአብሔርን አመሰግነዋል። የኔን እስር ትቼ ስለ አንተ እየባረኩ ነው ጌታ። አንተ ጠቃሚ ነህ ይለዋል ፊሊሞናን። አንተ ጠቃሚ ነህ ይለዋል። በዚህ መጽሐፍ ፊሊሞና ብቻ አይደለም ጠቃሚ ሆኖ የተገኘው። ፊሊሞና ብቻ ሆኖ ጠቃሚ ሆኖ የተገኘው ፊሊሞና ራሱ ጳውሎስ በዚህ መጽሐፍ ጸሐፊው የተጻፈለት ብቻ ሳይሆን ጸሐፊው ጳውሎስ ራሱ ጠቃሚ ነው። ጠቃሚ ነው። ጳውሎስ ራሱ ጠቃሚ ነው። እንዴት አይነት ጠቃሚ ሰው ነው! እዚች እስር ቤት ውስጥ ነው። እስር ቤት ውስጥ ነው። ሃሌሉያ! እስር ቤት ውስጥ ነው ጳውሎስ ማንን ወልዷል? አናሲሞስን ወልዷል። ጳውሎስ ብታስረውም ይወልዳል፣ ብትፈታውም ይወልዳል። ጳውሎስን እስር ቤትም ብታስገባው ይወልዳል በወንጌል፣ ውጭም ሮሜው መንገድ ላይ ብትልከው ይወልዳል ጳውሎስ። ጳውሎስን ከእስር ቤት ውስጥም ይጠቅማል፣ በመጽሐፍ ይጠቅማል፣ በማጽናናት ይጠቅማል፣ መጽሐፍ በመጽሐፍ ይጠቅማል። እነዚህ እነ ፊልጶስ መጽሐፎች፣ እነ ቆላስይስ እስር ቤት የተጻፉ መጽሐፎች ናቸው። የትም አስገባው ጳውሎስን ይጠቅማል። ከመጥቀም የሚያግደው እስር ቤት፣ ህመም፣ ማንኛውም ጭንቀት፣ ማንኛውም የሀገር ሁኔታ ጳውሎስን የለም። ጳውሎስ የትም ይግባ ጠቃሚ ነው። የትም አስገባው ጳውሎስ ጠቃሚ ነው። ስለዚህ ምን ይለዋል? በእስሬ የወለድኩትን ቁጥር 10 ቀድሞ ስላልጠቀመ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ የወለድኩት፣ አቤት አቤት፣ በእስራቴ የወለድኩት ይለዋል። በእስራቴ ጳውሎስ በእስራቱም ውስጥ ይወልዳል፣ ስትፈታውም ይወልዳል። ሮሜ መንገድ ላይ walk ሲያደርግ በወንጌል ይወልዳል፣ በአፉ ቃል ይወልዳል፣ የምስራች ተናግሮ ይወልዳል፣ ይጠቅማል። መውለድ ብቻ የተወለደ ያሳድጋል። እነ ጢሞቴዎስን ተወልዶ ያገኛቸውን እነ ጢሞቴዎስን በደንብ አድርጎ ያሳድጋል። ለክብር፣ ለማዕረግ፣ ለወግ ያደርሳል። ለእግዚአብሔር ክብርና መንግስት ያደርሳል። ጳውሎስ ጠቃሚ ነው ጳውሎስ። ስለዚህ የተጻፈለትም ፊልሞና ጸሐፊውን ጳውሎስ ጠቃሚዎች ናቸው። ይሄ መጽሐፍ በአጠቃላይ ጠቃሚ የያዘ መጽሐፍ፣ የፊልሞና መጽሐፍ የጠቃሚዎች መጽሐፍ ነው። ጠቃሚዎች የሚነሱበት መጽሐፍ ነው። የማይጠቅሙ የሚጠቅሙበት ሰው መጽሐፍ ነው ማለት ነው። ስለዚህ ምን ይለዋል? በእስራቴ የወለድኩትን ተቀበለው ይለዋል ማለት ነው። ስለዚህ ጳውሎስ አናሲሞስን ጠቃሚውን በመውለድ የጠቀመ ነው። በምን? በእስር ቤት። የሚገርማችሁ እስር ቤት ብቻ አይደለም ጳውሎስ በእስር ቤት ስለሆነ ብቻ አይደለም የጠቀመው፣ ሽማግሌውን እኔን ይለዋል ጳውሎስ። ይሄ ወደ ህይወቱ መጨረሻ አካባቢ የተጻፈ መጽሐፍ ነው። ወደ ህይወቱ መጨረሻ አካባቢ የተጻፈ መጽሐፍ ነው። ሽማግሌውን እኔን ጳውሎስን፣ ሽማግሌውን እኔን ይለዋል። አሁን ጳውሎስም ወጣት ስለሆነ አይደለም፣ ትር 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 ስለሚል፣ ወጣት የነብር ጣት ስለተባለ ትር ትር ስለሚል አይደለም ጳውሎስ የጠቀመው። ሽማግሌም ሆኖ ይጠቅማል ጳውሎስ። አርጅቶም ይጠቅማል ጳውሎስ። ወጣቱ ነው ይጠቅማል ጳውሎስ። እድሜ አይዘውም፣ እስር ቤት አይዘውም።
ምንም ክልል አይዞም። ሽማግሌውን እኔን ስለምሰማኝና ስለምትታዘዘኝ አመሰግናለሁ ይለዋል። ፊሊሞናን ማን ነው አናሲሞስን እንዲቀበለው ሲያዘው አያችሁ። ስለዚህ በዚህ መጽሐፍ ቶሎ ቶሎ ልሄድ ስለምፈልግ በዚህ መጽሐፍ የተጻፈለትን ፊሊሞና okay። እንደገና ደግሞ ጸሐፊው ጳውሎስ ጠቃሚዎች ናቸው። ከዛ በመቀጠል እንቀጥል ካለን ደግሞ አካያም ራሱ ጠቃሚ ነው። Sorry፣ አክሪጳ ራሱ ጠቃሚ ነው። ለምንድን ነው አክሪጳ ጠቃሚ ነው? የቤተ ክርስቲያን መሪ ነበር ይላል። ወታደር ነው ይለዋል። ጠቃሚ ነው። ሰላምታ የሚሰጣቸውም ሰዎች የሚጠቅሙ ናቸው። እዚህ መጽሐፍ ውስጥ ወታደር፣ ጀግና፣ ቆራጥ፣ ዓላማ ያለው መልክ ያለው ወታደር ነው። ስለዚህ ስለ አክሪጳም ሲነግረው ይህን ጠቃሚ ነው አክሪጳም ብሎ ይነግረዋል። ኢየሱስ ጌታ። ስለዚህ በእነዚህ መጽሐፍ የሰላምታ የሚቀርብላቸው የተጻፈላቸውም ጸሐፊውም ዋናው ተደራሲም አናሲሞስ ጠቃሚ ነው በዚህ መጽሐፍ። ስለዚህ ዛሬ ጠቃሚውንን ተሰርተን የሚጠቅም ነገር ገብቶብን የሚጠቅም ነገር ውስጣችን ኖሮ እንዳንጠቅም ያደረገን ምንድን ነው የሚለውን ሶስት ተግዳሮቶች ልነግራችሁ ነው። ያለመጥቀም ተግዳሮቶች ምንድን ናቸው? ያለመጥቀም ተግዳሮቶቻችን ምንድን ናቸው የሚለው ነው። በዚህ መጽሐፍ እንግዲህ እንደ ጠቃሚ ሆኖና ተደራሲ ሆኖ መልእክቱ እንዲደርሰው ወይም ደግሞ ዋና center ኡን የያዘው አናሲሞስ ነው። አናሲሞስ ከስሙ ትርጉም ጀምሮ ጠቃሚ የሆነ ሰው ነው ብያችኋለሁ። ይሄ አናሲሞስ የሚባል ሰው አጭር ቃል ምን ይለዋል? 10 ላይ ቀድሞ ስላልጠቀመ፣ ትላንት ስላልጠቀመ፣ ቀድሞ ስላልጠቀመ፣ ትላንት ስላልጠቀመ ይለዋል ማለት ነው። እሺ አሁን አንደኛ እንድንመለከት ከፈለግኩት ዛሬ እንዳንጠቅም ያደረገን፣ ዛሬ አስፈላጊ ሆነን ተወልደን በምናስፈልግበት ምድር ላይ አላስፈላጊ ያደረገን፣ በምንጠቅምበት ምድር ላይ ሳንጠቅም እንድንቀመጥ ያደረገን ነገር ምንድን ነው ሲባል ትላንትና፣ የትላንትና ታሪክህ፣ የትላንትና ውድቀትህ፣ የትላንትና ጎጂነትህ፣ የትላንትና ጉዳትህ፣ የትላንትና ህይወትህ። አናሲሞስም ምንድን ነው የሚለው የሚጠቅስለት ትላንትና ያልጠቀመ ይለውና የትላንት አለመጥቀም ግን ዛሬ ከመጥቀም ያልከለከለው፣ ትላንትና የነበረው ጎጂነት ዛሬ ጠቃሚ ከመሆን ያልከለከለው አናሲሞስ ብሎ። ስለዚህ አንደኛ ጠቃሚ እንዳንሆን የሚያደርገን ምንድን ነው? የትላንትና አለመጥቀም፣ የትላንትና ጎጂነታችን፣ የትላንትና back history ያችን ዛሬ ላይ መጥቶ ከመጥቀም ያንቀናል። ከመጥቀም አስፈላጊ ከመሆን ይይዘናል፣ ይጨመድናል። ውስጣችን ያለውን treasure መድኃኒትነትና ሀብት ይይዘዋል፣ ያንቀዋል። ዛሬ በኢየሱስ ባርካችኋል። ትላንትናችሁን ሳትመለከቱ፣ የትላንትና መጉዳታችሁን ሳትመለከቱ የዛሬ መጥቀማችሁን እያሰባችሁ እንድትጠቅሙ ዛሬ ሰራዊት እባርካችኋለሁ። ዛሬ ጠቃሚ ትላንትን ዛሬ ጠቃሚ ነው። ስለ ትላንትና ማአት መናገር ይቻላል። ስለ ትላንት ብዬ ዛሬ ብዙ አላወራም። ኢየሱስ ጌታን ትላንት ብዬ ብዙ አላወራም። ሃሌሉያ። በሕይወት ዘመንም ብዙ ጊዜ እንደምናገረው ኤፍሬምን መውለድ ከፈለክ ምናሴ መወለድ አለበት። ኤፍሬም ፍሬያማነት ጠቃሚ ማለት ነው። ኤፍሬም ፍሬያማነት ነው። ኤፍሬምን ከመውለድ በፊት ግን ምናሴን መውለድ አለብህ። እግዚአብሔር አስረሳኝ፣ ትላንትናዬን አስረሳኝ፣ መከራዬን አስረሳኝ፣ ጎጂነቴን አስረሳኝ ማለት መቻል አለብህ። ምናሴን ካልወለድከው ኤፍሬም አይወለድም በሕይወት ላይ። ኤፍሬም እንዲወለድ ካስፈለገ ምናሴን ውለደው ከሕይወት። ምናሴን በአእምሮ በሕይወት በመንፈሳዊ ውለደው። እርሳ፣ ትላንትናን ተው። አናሲሞስ ማለት ትላንት ያልጠቀመ ነው። ትላንት ያልጠቀመ፣ ትላንት ያልጠቀመ። ስለዚህ ትላንት ጎጂ፣ ዛሬ ጠቃሚ። ትላንት አሳዛኝ፣ ዛሬ አስደሳች። ትላንት ነጣቂ፣ ዛሬ ሰጪ። አናሲሞስ ይሄ ነው። አናሲሞስ ይሄ ነው። ትላንት ፊሊሞና ትላንትና ጎድቶታል፣ ጎድቶታል። እንደ ጎዳ አውቃለሁ ይለዋል። ጎጂ ነው ትላንት፣ ዛሬስ ጠቃሚ ነው ይለዋል። ትላንት እንዳዘንክበት አውቃለሁ፣ አሳዛኝ ነው፣ ዛሬ ግን ያስደስትሃል ይለዋል። ትላንት ብድር ተበድሮት ከፊሊሞና ገንዘቡን ወስዶበት የጠፋ ሰው ነው። ትላንት የነጠቀህ ነው፣ ዛሬ ግን የሚሰጥህ ነው ይለዋል። ስለዚህ ትላንቱ ፊሊሞና sorry ትላንቱ ብትመለከቱት አናሲሞስን ጎጂ፣ ነጣቂ፣ okay፣ አሳዛኝ። ዛሬስ ሰጪ፣ አስደሳች፣ ጠቃሚ፣ አጃ አስደሳች፣ ጠቃሚ። ስለዚህ ይለዋል ትላንትናው ፊሊሞናን እንዳይቀበለው ስላደረገው ትላንቱ አናሲሞስን ለመቀበል ፊሊሞና ከብዶታል። እንዴት ታወቅ ይህንን ካላችሁ መጽሐፉ ራሱ በግልጽ መጽሐፉን በደንብ አድርጋችሁ ካያችሁት ይነግራችኋል። ምን ይላል? ትላንትና ጎድቶታል ፊሊሞና። ማየት አይፈልግም ፊሊሞና ማንን? አናሲሞስን ማየት አይፈልግም። የትላንትና ታሪኩ shadow አድርጎበታል። የትላንትና ታሪኩ ማን ነው? አናሲሞስን እንዳያይ ከልሎታል፣ ጋርዶታል። ትላንትና ይዞት ኧረ አናሲሞስ ሲባል ገና ራሱ ይረብሸዋል፣ ያንቀጠቅጠዋል። ኧረ ደደደደ አሁን እሱ ደግሞ እንደገና መጥቶ ይጉዳኝ፣ አሁን ደግሞ ይንጠቀኝ፣ አሁን ደግሞ እንደዚህ የሚባሉ ሰዎች አሉ። ኧረ ትላንትና ኧረ ለእሱ እነሱ ኧረ እሱ ኧረ የሚባል ሰው ነገ ጠቃሚ፣ ባራኪ፣ ሰጪ መሆን ትችላለህ። ስለዚህ ምንድን ነው ስትሉት ጳውሎስ አብዛኛውን ቁጥሮቹን የፈጀው አናሲሞስን ተቀበለው ነው የሚለው። በቃ አብዛኛው ቁጥሮቹን የፈጀው አናሲሞስን ተቀበለው፣ ተቀበለው፣ ያዘው እባክህ ይለዋል። ይህንን በአንድ ምዕራፍ በ25 ቁጥር የሚገርማችሁ በአንድ ምዕራፍ በ25 ቁጥሮች 3 ጊዜ ተቀበለው ይለዋል። እንዴ ተቀበል፣ ተቀበለው፣ ተቀበለው፣ ተቀበለው ስንት ጊዜ? 3 25 ቁጥሮች 3 መደጋገም ማለት በጣም እንዴት ፊሊሞና ላለመቀበል reject እንዳደረገ ጳውሎስ ደግሞ እንዴት ፊሊሞናን እንደሚጫነው ነው የምታዩት። ለማ አናሲሞስን ተቀበል ነው። ተቀበለው፣ ተቀበለው ማለት በልብም በውስጥም በውጭም ተቀበለው፣ አቀባበል አድርግለት። ለምንድን ነው ፊሊሞና እዚህ ውስጥ የገባው? ትላንት ጎጂ ነው፣ ትላንት ጎጂ ነው፣ ትላንት ነጣቂ ነው፣ ትላንት አስደሳች አይደለም። ስለዚህ ቁጥር 13 አንተ ልቤ እንደሚሆን ተቀበለው። ቁጥር 13 ያዙት እንግዲህ። ቁጥር 15 ቁጥር 15 ተቀበለው ለዘላለም እንድትይዘውም ለዚህ ምናልባት ለጊዜው ተለይቶሃልና ተቀበለው ለዘላለምም ያዘው ይለዋል። ቁጥር 15 ቀጠለ። ቁጥር 17 ቁጥር 17 እንግዲህ እንደ ባልንጀራ ብትቆጥረኝ እንደ እኔ አድርገህ ተቀበለው፣ ተቀበለው፣ ተቀበለው ይለዋል። ፊሊሞናን ተቀበለው። ፊሊሞና ደግሞ አናሲሞስን እንዳይቀበል በጣም ትልቅ ተግዳሮት backstory ው የትላንትና ታሪኩ በፊሊሞና ሕይወት ላይ ተግዳሮት ሆኖበታል፣ አናሲሞስን እንዳይቀበል። ከዛስ ሁለት ጊዜ ደግሞ እለምንሃለሁ ይለዋል። ሶስት ጊዜ ተቀበለው፣ ሁለት ጊዜ እለምንሃለሁ። ቁጥር 4 እለምንሃለሁ። እሺ ቁጥር 10 እና 11 እለምንሃለሁ፣ እባክህን እለምንሃለሁ። እሺ እንደገና እለምንሃለሁ ብቻ ሁለቴ ደግሞ አዝሃለሁ። እኔ ሽማግሌው እስረኛው ጳውሎስ አዝሃለሁ። እንዴ ጳውሎስ ሶስት ተቀበለው፣ ሁለት እለምንሃለሁ፣ ሁለት አዝሃለሁ በ25 ቁጥር። ለምን አናሲሞስን ለምን እንደዚህ ያለው? አሁን ይጠቅማል አይቼዋለሁ፣ ለእኔም ላንተም ይጠቅማል አይቼዋለሁ። እባክህ የትላንትናው ህይወቱ shadow አያርግብህ፣ የትላንትናው ህይወቱ አይዝጋ፣ የትላንትናው ህይወቱ appetite ን አይቆልፍብህ። አዎ ለምን ተበድሮ ጠፍቷል? ለምን ጎድቶታል? ፊሊሞናን ጎድቶታል። እንደውም ይለዋል እኔ ጋ ባሪያ ሆኖ ከጠቀመኝ አንተ ጋማ የድሮ ወዳጄ እንዴት አብልጦ አይጠቅምህም ደግሞ ይለዋል። እኔን ከጠቀመኝ አንተማ ከድሮ ጀምሮ experience ያላችሁ የምትዋደዱ ሰዎች እንዴት አብዝቶ አይጠቅምም? ስለዚህ ትላንትና የጎዳነው መጉዳት ዛሬ ጠቃሚዎች እንዳንሆን አይምሯችን ይዞብናል። አንደኛ የትላንትና ጉዳትህ፣ የትላንትና አለማስደሰትህ በህብረተሰብ መካከል፣ የትላንትና አሳዛኝ መሆንህ በህብረተሰብ መካከል፣ የትላንትና ጎጂ ነጣቂ መሆን በህብረተሰብ መካከል፣ በአገር መካከል፣ በቤተ ክርስቲያን መካከል፣ በጓደኞች በቤተሰብ መካከል የትላንትና back history ጎጂነትህ፣ አሳዛኝነትህ፣ ነጣቂነትህ ዛሬ እንደማትጠቅም አድርጎ ሊሆን ይችላል። ነገር ግን ዛሬ ትጠቅማለህ የሚል መልእክት ነው። ዛሬ ትጠቅማለህ። ዛሬ መጥቀም ትችላለህ። አንተ አናሲሞስ ነህ። አናሲሞስ መጥቀም ትችላለህ። ትላንትናን እርሳው፣ ትላንትናን ሻረው እና ለመጥቀም ተነስ። ለመጥቀም rise up፣ ብድግ በል፣ እጠቅማለሁ በል። የትላንትና ታሪኬ አይመለከተኝም በል። የትላንትና ጎጂነቴ አይመለከተኝም በል። በእኔ ብዙ ሰው አዝኖ ሊሆን ይችላል ከዚህ በፊት። በእኔ ብዙ ሰው ነጥቄው ሊሆን ይችላል ከዚህ በፊት። እኔ ብዙ ሰው ከዚህ በፊት ጎድቼው ሊሆን ይችላል። አይመለከተኝም እሱ። እማቀው ግን ጠቃሚ እንደሆንኩ ነው። ዛሬ እንደዚህ ብለህ ተነስ። ጠቃሚ ነኝ በል። ጠቃሚ ነኝ፣ ሰው የሚሻማብኝ ጠቃሚ ነኝ በል። አገር የምጠቅም ነኝ በል። ማህበረሰብ እጠቅማለሁ በል። ኢትዮጵያን እጠቅማለሁ በል። ቤተ ክርስቲያኔን እጠቅማለሁ በል። አብያተ ክርስቲያናትን እጠቅማለሁ በልና ተነስ። ይህን ካልክ፣ አንተ ከተነሳ፣ አንተ በመጥቀም የትላንትና ጉዳትን መሻር ከቻልክ ማንም ወዶ ሳይሆን በግዱ ጥቅሙን እግዚአብሔር አንተ ውስጥ ስላስቀመጠ፣ አንተ ውስጥ ቁልፍ ስላስቀመጠ፣ አንተ ውስጥ መድኃኒት ስላስቀመጠ ማንም ይፈልግሃል። አስፈላጊ ነህ፣ አስፈላጊ ነህ። ስለዚህ ልቀጥል ነበረ፣ መቀጠል እችል ነበር። ነገር ግን ዛሬ በዚህ ላይ ላብቃና የሚቀጥለው ሁለት important፣ አንደኛው ዛሬ የነገርኳችሁ የትላንትና አለመጥቀም ዛሬ እንደማትጠቅም አድርጎ አስመስሎብህ ሊሆን ይችላል። የትላንትና ጎጂነትህ እንደማትጠቅም፣ የትላንትና አሳዛኝነትህ እንደማታስደስት፣ የትላንትና ነጣቂነትህ እንደማትሰጥ አስመስሎ ሊሆን ይችላል። አንተ ግን በህብረተሰብ መካከል ትላንትናን ሽረህ መነሳት ትችላለህ። አናሲሞስ ሽሯል ትላንትናው። አናሲሞስ ወስዷል። አንተ ብቻ በትላንትና ታሪክ ላይ ሳትቀመጥ፣ በትላንትና ውድቀት ላይ ሳትቀመጥ፣ መጽሐፍ ቅዱስ አንድ ቃል ወደ ውስጥ ያመጣል። ምን ይላል መሰላችሁ መጽሐፍ ቅዱስ? እስራኤል ለብዙ ጊዜ በአተላዋ ላይ ተቀመጠች ይላል። በአተላዋ ላይ፣ አተላ ታውቃላችሁ? በአተላዋ ላይ ተቀመጠች። አተላ ምንድን ነው? አተላ ማለት እኮ ይሄ የጠላ፣ የመጠጥ፣ የአረቂ፣ የተለያየ ነገር የመጠጦች ወይም ደግሞ የተለያዩ ነገሮች የመጨረሻ ተጠጥቶ የሚወጣላቸው ቆሻሻ እዛ ላይ ቁጭ ብላለች፣ ውዳቂዋ ላይ ቁጭ ብላለች ይላል። አንዳንድ ሰዎች ውድቀታቸው ላይ ቁጭ ብለዋል። አተላቸው ላይ ቁጭ ብለዋል። ለመነሳት ሳይሆን የሚፈልጉት ትላንት የሰሩት ስህተት ላይ ቁጭ ብለው ያካሉ። ትላንት ጥፋታቸው ላይ ቁጭ ብለው ያካሉ። ለመለወጥ appetite የላቸው። ጠቃሚ የሆነ ጎጂ ነበርኩ። አሜን። አዎ፣ መጀመሪያ ለመነሳት ውድቀትን ማመን ጥሩ ነው። አናሲሞስ ይሄን አልካደም፣ ጳውሎስም አልካደም። እንደውም ጳውሎስ እያለ ያለው በሕግ የምትፈልገው አናሲሞስ አስፈላጊ ከሆነ እኔ ዕዳውን እከፍልለታለሁ ነው ያለው እንጂ ምንም የለበትም ዕዳ አላጠፋም ምናምን። በጣም ትልቁ ያለመነሳት ጠላት ደረቅነት ነው። በስህተት አለማመን፣ በስህተት ላይ መቀመጥ፣ ስህተትን እንደ ትራጀዲ እንደ ጀብደኝነት መቁጠር፣ ውድቀትን እንደ ጀብደኝነት መቁጠር፣ በጥፋት ድርቅ እልከኝነት ነው አንዱ ጠቃሚ እንዳትሆን ያደረገ። እመነው። ብዙ ጊዜ እናገራለሁ። የወደቀ ወድቆ የቀረ ብቻ ነው። ወድቆ የተነሳ ሰው አልወደቅም ጭራሽ። አናሲሞስን ማንም አሁን ከዚህ በኋላ በዚህ ሊከሰው አይችልም። ጠቃሚ ሆኖ ተነስቷል። ጠቃሚ ሆኖ ተነስቷል። ስለዚህ ጳውሎስ ጎጂ ነበር፣ በኋላ እንመጣ ጎጂ ነበር፣ ግንስ እጁን ሰጠ፣ ተማረከ፣ ተማረከ። የኋላዬን እየረሳሁ የፊቴን ለመያዝ ዘረጋለሁ አለ። ማን ያልጎዳ ማን ያልወደቀ አለ? ግን በመጽሐፍ ቅዱስም በታሪክም መካከል ማለት ነው በውድቀታቸው ያልገገሙ፣ በዚህ አማርኛ ልናገረው፣ ያልደረቁ፣ ከውድቀታቸው ራሳቸውን ለማንሳት የፈለጉ፣ የትላንትና ስህተታቸውን ላለመድገም የፈለጉ ሰዎች በሙሉ ተነስተው ጠቃሚዎች ሆነዋል። ብዙ ሰው በትላንትና ስህተቱ አይቆጭም፣ አይጸጸትም። ስለዚህ እዛው ላይ አተላው ላይ ነው ያለው ማለት ነው። አተላው ላይ ነው የተቀመጠው። ብድግ እላለሁ፣ በቃኝ፣ ይሄ ነገር እስከ መቼ ነው ያለ ሰውስ እስከ መቼ እነጥቃለሁ?
እስከ መቼ ነጣቂ ይሆናል? እስከ መቼ የፊልሞናን ገንዘብ እየተበደርኩ እየወሰድኩ እየጠፋሁ እስከ መቼ እሄዳለሁ? እስከ መቼ ድረስ ሳሳዝን እኖራለሁ? አለ አናሲሞስ። ተውለት በቃ ነው የሚለው። ትቷል፣ ተውለት፣ ጠቅሞኛል እኮ ነው የሚለው ጳውሎስ። እስር ቤት ጠቅሞኛል፣ ይጠቅማል ነው የሚለው። ትላንትናችሁን ሻሩ። የትላንትና ውድቀታችሁን ሻሩ። የትላንትናችሁን ጉዳት ጎጂነት ሻሩ። የትላንትናችሁን ነጣቂነት ሻሩ። በህብረተሰብ መካከል ሻሩ። በአገር መካከል፣ በቤተ ክርስቲያን መካከል፣ በቤተሰብ መካከል ሻሩ። ማንነታችሁ አይደለም፣ አይገልጻችሁም። ለጠቃሚነት ተወልዳል፣ ጠቃሚ ነገር ውስጥ ስላለ። ስለዚህ ምለይን ነው ዛሬ እናንተ የትላንትና ታሪካችሁ የማይዛችሁ ዛሬ መጥቀም የምትችሉ ጀግኖች ናችሁ። የትላንትና ታሪካችሁ የማይጎትታችሁ ዛሬ መጥቀም የምትችሉ ጀግኖች ናችሁ። ትላንት ያልጠቀመ ዛሬ ግን የሚጠቅም፣ እንደውም ላስፈቅድ ብዬ እንጂ ያንተ ስለሆነ አንተን ስለሚጠቅም በኋላ እመጣበታል። በአንተ ዘንድ ጠቃሚ ስለሆነ ላስፈቅድ ብዬ እንጂ እኔ በወስዶ ራሱ ጠቃሚ ነው፣ እኔን ይጠቅመኛል አለ። አሻሚ ልጅ ሆነ። ያ የትላንትናው ጎጂ ሰው ከመንገድ የሚሸሸው በቀኙ አስፋልት ሲመጣ ወደ ግራ የሚሄድበት ልጅ እስር ቤት እኮ ነው የተገናኘ ታስሮ። ይሄኛው በምንድን ነው የታሰረው? ጳውሎስ እኮ የታሰረው በወንጌል ነው። ይሄኛው በስርቆት ነው የታሰረው፣ በጎጂነት ነው የታሰረው። አናሲሞስ እኮ ሲገባ እስር ቤት በወንጌል አይደለም የገባው። ወንጌል የሰማው እስር ቤት ነው። ጳውሎስ ነው የመሰከረለት እስር ቤት ሰርቆ ነው የገባው፣ ጎጂ ሆኖ ነው የገባው። ይሄኛው ወንጌል አሰረው፣ ይሄኛው ጎጂነት አሰረው፣ ነጣቂነት አሰረው። ስለዚህ እዛ ተወለደ። ይሄ እስር ቤት የገባ ልጅ ሰፈር ልብስ ልብስ ልቀሙ ልቀሙ ለመጣ መጣ መጣ እቃ ሰብስቡ መጣ የሚባል ልጅ ማለት ነው። በቃ ወንበዴ ልጅ ዛሬ ጠቃሚ ሆነ። ስለዚህ ጠቃሚ ነው፣ የትላንትና ነገር አያዘ፣ ጀግና ነው፣ የትላንትና ነገር አያዘ ነው የሚል ነው መንፈሴ ዛሬ። ሃሌሉያ ሰራዊት፣ በዚህ መንፈስ ከትላንትና ማንነት ትወጣና ዛሬ ጠቃሚ መሆን ትጀምራለህ። በዚህ መንፈስ ከትላንትና ታሪካችሁ ተሸጋግራችሁ ዛሬ ጠቃሚዎች መሆን ትጀምራላችሁ። የትላንትና ጎጂነታችሁ ዛሬ ወደ ጠቃሚነት ይለወጣል። ኢየሱስ ክርስቶስ ጌታ ነው። የሚገርሙ ሁለት point ኦች አሉኝ ከሰዓት አንጻር ያልተናገርኳቸው። ለምን ጠቃሚዎች አልሆንም፣ የሚጠቅም ነገር ይዘን ለምን አልጠቀምን የሚለውን ሁለቱን የሚቀጥለው ሳምንት እናገርበታለሁ። እግዚአብሔር ይባርካችሁ። እናንተ ጠቃሚዎች ናችሁ። የትላንትና ጎጂነታችሁን ሻሩ። የትላንትና ነጣቂነታችሁን ሻሩ። የትላንትና አሳዝኝነታችሁን ሻሩ። በምንም መካከል በህብረተሰብ፣ በቤተ ክርስቲያን፣ በሰፈር፣ በቤተሰብ፣ በአገር መካከል አሳዛኝ አትሁን፣ ጠቃሚ ሁን። አስደሳች ሁን፣ ጎጂ አትሁን፣ ነጣቂ አትሁን፣ ሰጪ ሁን። ይሄ መንፈስ ዛሬ በኢየሱስ ክርስቶስ ስም አንድን ሰው ያግኝ። ከጠቀምክ ትጠቀማለህ። አስፈላጊ ከሆንክ ትፈለጋለህ። ወዳችኋለሁ። አናሲሞስ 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 ናችሁ እናንተ። አውጁ በራሳችሁ ላይ፣ ሌትና ቀናችሁ ላይ አውጁ። እናንተ አናሲሞስ ናችሁ። እግዚአብሔር የተባረከ ይሁን። በድጋሚ እንኳን ደስ አለን። ፌስቡካችን ተመልሷል። Reformation Army በሚለው page ኣችን ከዚህ በኋላ ታገኙናላችሁ። ብዙ ልዩ ልዩ ፕሮግራሞች በዛ ይለቀቃሉ። በዛ ያለውን ፕሮግራም መሳተፍ፣ share ማድረግ፣ comment ማድረግ ይሁንላችሁ። አናሲሞስ ተባረኩ።